صلوا على من قد سرى ليلا على متن البراق.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد سيد الأولين والآخرين. أما بعد، ውድ የአሱና ቲቪ ተመልካቾቻችን السلام عليكم ورحمة الله تعالى وبركاته። نعم፣ በባለፈው ስለ ኢስራ እያወራን ነበረ ያቆምነው። معجزة الإسراء ثابتة بنص القرآن والحديث الصحيح። ኢስራ በቁርአንና በሐዲስ የተረጋገጠልን ነው። አንድ ሰው ነቢያችን ዓለይሂ ሰላቱ ወሰላም ይህን ተአምራዊ የሆነውን ጉዞ፣ የሌሊት ጉዞ፣ ይህን ተአምራዊ የሆነውን ጉዞ፣ ተአምራዊ የሆነውን ክስተት በሌሊት ጉዞ የሌሊቱን ጉዞ አላደረጉም የሚል ከሆነ ከኢማን የወጣ ይሆናል ይላሉ። ለምን? አላሁ ስብሓነሁ ወተዓላ በቁርአን በግልጽ ኢስራእን እንዳደረጉ ስለገለጸልን። የዚህንም ሱራዋን ሐታ ምዕራፏን ምን ብሎ ጠርቷታል? ሱረቱል ኢስራእ በማለትም ሰይሞታል። ሊዛሊከ ማንኛውም አማኝ የሆነ ሰው ረሱላችን ዓለይሂ ሰላቱ ወሰላም በረጀብ ወር ላይ 27ተኛዋ ሌይል ላይ ረሱላችን ዓለይሂ ሰላቱ ወሰላም በዚች ሌሊት ከመካ ወደ በይቱል መቅዲስ ጉዞ እንዳደረጉ ማመን ይወጅብበታል። ይህንን መጻረርም አይቻልም። وقد أجمع أهل الحق من سلف وخلف ومحدثين ومتكلمين ومفسرين وفقهاء على أن الإسراء كان بالجسد والروح። ፉቀሃዎቹም وكذلك ሙፈሲሮቹም ሙሐዲሶችም የተውሒድ ዑለማዎችም ታላላቆቹ ዓሊሞች ሁሎችም በአጠቃላይ በተለያየ ዘርፍ ላይ የሚታወቁት ዑለማዎችም በሰለፉም ውስጥ ያሉት ቀደምት ዘመናቶች ላይም ያሉት ከዛም በኋላ የመጡት ዓሊሞች ሁሎችም የጋራ ስምምነት አድርገዋል። ረሱላችን ዓለይሂ ሰላቱ ወሰላም ከሩህ ከነጀሰዳቸው ሁነው ኢስራእና ሚዕራጅ እንዳደረጉ። وهذا هو الحق وما هو على الله بعزيز። ይሄንም ማድረጋቸው በአንዲት ሌሊት 500 ዓመት፣ እያንዳንዱ ሰማይ 500 ዓመት ያስኬዳል በየመካከሉ። ከዚህ ከምድር ተንስቶ ሰማይ ለመድረስም እንደዚሁ 500 ዓመት ያስኬዳል። ረሱላችን ዓለይሂ ሰላቱ ወሰላም ግን በአንዲት ሌሊት፣ በአንድ ሶስተኛዋ ሌሊት ደርሰው መምጣታቸው ትልቅ ተአምር ነው። ይሄም ደግሞ ለአላሁ ስብሓነሁ ወተዓላ የሚከብድ ነገር አይደለም። አላሁ ስብሓነሁ ወተዓላ ምንም የማይሳነው አያል የሆነ ጌታ ስለሆነ ረሱላችን ዓለይሂ ሰላቱ ወሰላም በመናማቸው ሳይሆን ሩህ ከነጀሰዳቸው ሆነው ኢስራእና ሚዕራጅ እንዳደረጉ ኢብኑ ዓባስም ጃቢርም አነስም ወዑመር እንደዚሁ ወሑዘይፋ ሌሎች ሌሎችም ሶሓቦች የተናገሩት ነገር ነው። وقول الإمام أحمد والطبري، سيدنا الإمام أحمد صاحب المذهب وكذلك إمامنا الطبريም ይህንኑ ተናግረውታል። የተቀሩት ሙጅተሂዶችም በዚሁ እምነት ላይ ነው ያሉት። ረሱላችን ዓለይሂ ሰላቱ ወሰላም ከሩህ ከነጀሰዳቸው ኢስራ እንዳደረጉ ሁሎችም ዑለማዎች ገልጸውልናል። ለዚህም ነው ምን ያሉት? ፈመን አንከረ ዛሊከ ፈቀድ ከዘበ አልቁርአን። ይሄንን የተቃወመ ሰው የተጻረረ ሰው ቁርአንን ያስዋሸ ይሆናል። ወመን ከዘበ አልቁርአን ፈቀድ ከፈረ ወልዒያዙ ቢላሂ ተዓላ። አላህ ይጠብቀንና ቁርአንን የተጻረረ ሰው ቁርአንን የተቃወመ ሰው ከኢማን የወጣ ይሆናል። ለምን ቢባል ረዱ ኑሱሲ ኩፍር፣ ቁርአንን ሐዲስን መመለስ፣ ቁርአንን ሐዲስን መጻረር መጋጨት ሆን ብሎ ከሆነ ከኢማን ያስወጣዋል። ሊዛሊከ ረሱላችን ዓለይሂ ሰላቱ ወሰላም የእስራእን ጉዞ ሚዕራጅም እንዳደረጉ ማንኛውም አማኝ አይጠራጠርም፣ ያምናል። ለዚህም ነው ሙእሚኖች ዓለም ላይ አገራችን ላይ እንኳን በደንብ ጎልቶ የሚታየው መውሊድ ላይ ነው። ነገር ግን ሌሎች ሀገሮች ሀገራችንም ላይ አሁንም ኢስራእና ሚዕራጅም የሚከበርባቸው ቦታዎች አሉ። ሌሎች ሀገሮች ላይም ግን ልክ እንደ መውሊድ በተለየ መልኩ ያከብሩታል። ይችን ለነቢያችን ዓለይሂ ሰላቱ ወሰላም አስገራሚ የሆነች ክስተት የተከሰተችባትን ሌይል በተገቢው መልኩ ሰዎችን በመብላት በነቢያችን ዓለይሂ ሰላቱ ወሰላም ላይ ሶላዋት በማውረድ በተለያየ የዒባዳ አይነት ያሳልፏታል። ከቁርአን ረሱላችን ዓለይሂ ሰላቱ ወሰላም ኢስራ እንዳደረጉ አይተናል። ከሐዲስም ኢማሙል በይሀቂ በዘገቡት عن شداد بن أوس قال قلنا يا رسول الله كيف أسري بك፣ አንቱ የአላህ መለክተኛ ሆይ እንዴት ነው ኢስራእን ያደረጉት የሌሊቱን ይህችን አስገራሚ የሆነችውን የሌሊት ጉዞ ያደረጉት እንዴት ነው ብሎ ጠየቃቸው ረሱላችንን ዓለይሂ ሰላቱ ወሰላም። ረሱላችንም ምን አሉት? صليت لأصحابي صلاة العتمة بمكة معتما፣ ጓደኞቼን የሶላት አልዓተማ የሶላት ለይል በጨለማ የሚሰገደውን ሶላት ለይል አሰገድኳቸው አሉ ረሱላችን ዓለይሂ ሰላቱ ወሰላም። ልብ በሉ እዚህ ላይ ረሱላችን ዓለይሂ ሰላቱ ወሰላም ሶላት አልዓተማና ያሰገዷቸው ወኢላ ፈርድ አምስት ወቅት ሶላቶች ግዴታ የሆኑት ሚዕራጅ ወደ ላይ ከወጡ በኋላ ነው። ከዛ በፊት አምስት ወቅት ሶላቶች የሉም አልነበሩም። ሶላቱል ለይል ግን ነበረ። ሶላተ ለይልን ሰግጄ ከሶሓቦቼ ጋር ሶላተ ለይልን ሰገድኩኝና وأتاني جبريل عليه السلام بدابة بيضاء فوق الحمار ودون البغل፣ ከአህያ ከፍ ያለ ከበቅሎ ደግሞ ያነሰ የሆነን እንስሳ ከጀነት የመጣን እንስሳ ይዞ መጣ ጅብሪል ዓለይሂ ሰላም አሉ። والبراق دابة من دواب الجنة፣ ይሄም ከበቅሎ ያነሰው ከአህያ ከፍ ያለው እንስሳት ቡራቅ በመባል ይጠራል። ይሄም ቡራቅ ከጀነት የመጣ ሲሆን ከለሩ ነጭና ረዘም ያለ يضع حافره عند منتهى طرفه። እንግዲህ ይሄ በጣም አስገራሚና ድንቅዬ የሆነ እንስሳ ነው። ከጀነት የመጣ ነው ብለናል። የሚያስገርመው ነገር ደግሞ ሌላኛው ምንድን ነው? ይሄ ቡራቅ የሚባለው እግሮቹን የሚያሳርፈው የት ነው? በአይኑ ያረፈበት ቦታ ላይ ነው እግሮቹን የሚያሳርፈው። ይሄ ራሱ ትልቅ የሆነ አስገራሚ የሆነ ፍጡር ነው። ምን ያክል አስገራሚ ፍጡር መሆኑን ያስረዳናል። ይሄንን ቡራቅ ከነቢያችን ዓለይሂ ሰላቱ ወሰላም በፊትም ሌሎች ነቢያቶችም ተቀምጠውታል። ሚስሉ ሰይዲና ኢብራሂም ዓለይሂ ሰላቱ ወሰላም ነቢዩላህ ኢብራሂምን ይመስል። ፈቃለ ምናሉ ረሱላችን ዓለይሂ ሰላቱ ወሰላም ይህንን አስገራሚ የሆነ እንስሳት አመጣና ጅብሪል ዓለይሂ ሰላም ረሱላችን ዓለይሂ ሰላቱ ወሰላም እንደሚናገሩ ምናሉ ረሱላችን የዛን ጊዜ ከሶላተ ለይል በኋላ ኡሙ ሃኒእ ቤት ነበሩ ረሱላችን ዓለይሂ ሰላቱ ወሰላም። ኡሙ ሃኒእ ብሎ ማለት ያጎታቸው ልጅ ናት። ጃዕፈርና በአጎታቸው ልጅ ጃዕፈርና በሐምዛ መካከል ተኝተው ነበር ረሱላችን ዓለይሂ ሰላቱ ወሰላም። በዛ እያሉ ነው እንግዲህ ጅብሪል ዓለይሂ ሰላም መጣና ጣራው ተከፈተለትና ገባ። እንዴት ጣራው ገባ? እንዴት ጣራውን ሰብሮ ነው ወይንስ እንዴት አድርጎ ነው ሊባል አይቻልም። ይህ ስለ ተአምር ነው እያወራን። ጣራው ተከፈተለት። ጅብሪል ዓለይሂ ሰላም ረሱላችን ዓለይሂ ሰላቱ ወሰላም ወደ ተኙበት ገባና ቀሰቀሳቸው። ይዟቸው ወጣ። ይዟቸው ከወጣ በኋላ ቡራቅ ወደምትባለው እንስሳት እንዲቀመጧት ጅብሪል ዓለይሂ ሰላም አዘዛቸው። ፈቃለ ኢርከብ ፈስተስዐበት ዐለይ። ረሱላችን ዓለይሂ ሰላቱ ወሰላም ሊቀመጧት ባለ ጊዜ እህተዘት ተንቀሳቀሰች። ይሄ ቡራቅ የሚባለው እንስሳ ረሱላችን ዓለይሂ ሰላቱ ወሰላም ሊቀመጡት በተጠጉት ጊዜ ተንቀሳቀሰ። ይህንንም ሲገልጹልን ነቢያችን ዓለይሂ ሰላቱ ወሰላም ከበዳት ሲሉ ገልጸውታል። ወለይሰ ዛሊከ ኢባአን ወተመኑዓ። ይሄ ግን ረሱላችንን ሸሸቻቸው ማለት አይደለም። እንዴ ረሱላችን ዓለይሂ ሰላቱ ወሰላም እኮ ከተአምሮቻቸው መካከል እንስሳቶች ይቀርቧቸው ነበር። እንስሳቶች ብሶታቸውን ይገልጹላቸው ነበረ። ከተአምሮቻቸው መካከል ምሳሌ ግመል አናግሯቸው የለ ግመሉ ጭነት ያበዙበታል፣ ምግብ የማይሰጡት በቂ የሆነ ምግብ የማይሰጡት የሆነው ግመል ወደ ረሱላችን ዓለይሂ ሰላቱ ወሰላም እየሮጠ በመሄድ ረሱላችንን ተጠግቶ ይህንን ብሶቱን ገልጾላቸዋል። ስለዚህ ረሱላችን ዓለይሂ ሰላቱ ወሰላም እንስሳትም አይሸሻቸውም አዛኝ የሆኑ ነብይ ስለሆኑ። ይልቅ ይሄ እንስሳቱ የተንቀሳቀሰበት ምክንያት ምንድን ነው አሉ ዑለማዎች። ኢነማ البراق من شدة فرحه أن النبي صلى الله عليه وسلم سيركبه أصابته هزة። يا سلام! ረሱላችንን ታላቁ ነቢይ ከፍጡራኖች ሁሉ በላጭ የሆኑት ነቢያችን ዓለይሂ ሰላቱ ወሰላም ሊቀመጡት ስለሆነ ከደስታው የተነሳ አልቻለም፣ ወዝ ወዝ አደረገው። አንዳንዴ እኮ ከደስታ የተነሳ እንባም ይመጣል። لذلك يقولون ይሄ ቡራቅ የሚባለው ጅብሪል ዓለይሂ ሰላም ምን አለው? أبمحمد تفعل هذا فما ركبك أحد أكرم على الله من محمد صلى الله عليه وسلم። ሙሐመድ ዓለይሂ ሰላቱ ወሰላም ሊቀመጡ ሲል ለምን ትንቀሳቀሳለህ? በሙሐመድ ነው ይሄን የምታደርገው? ما ركبك أحد أكرم على الله من محمد፣ ከሙሐመድ የበለጠ እኮ አንተን ተቀምጦህ አያውቁም። እንደ ሙሐመድ ትልቅ ደረጃና ልቅና ያለው ሰውዬ አንተን ተቀምጦህ አያውቅም። እንዴት በሙሐመድ ነው ይሄን የምታደርገው ሲል ጅብሪል ዓለይሂ ሰላም ይሄንን አሉና ጆሮውን ያዙት ይላሉ። ثم تعرق يعني ከቡራቁ ላቡ ግልብጥ ግልብጥ እያለ በሰውነቱ ላይ እየተንከባለለ ላቡ ይታይ ነበር ይላሉ። ከደስታ የመነጨ አንዳንዴ ደስታ የሚያደርገውን እኮ ያሳጣል። አንዳንዴ በጣም በጣም የምንወደውን የምናከብረውን በቀልባችን ቦታ ያለውን ሰው ስንገናኝ እንባችን ግልብጥ ብሎ የሚመጣበትም አጋጣሚ አለ። ይሄ ቡራቅ የሚባለው እንስሳትም ረሱላችን ዓለይሂ ሰላቱ ወሰላም ሊቀመጡት ስለሆነ ከደስታው የተነሳ ነው የተንቀሳቀሰው እንጂ ረሱላችን ዓለይሂ ሰላቱ ወሰላም እንዳይቀመጡት እየሸሻቸው ወይም እምቢ እያለ አይደለም ይላሉ ዑለማዎች። ثم ከዚያም በኋላ ምን አሉ ረሱላችን ዓለይሂ ሰላቱ ወሰላም? فانطلقت تهوي بنا يقع حافرها حيث أدرك طرفها። ከዚያም በኋላ ረሱላችን ዓለይሂ ሰላቱ ወሰላም እና ጅብሪል ተቀመጧት ያችን ወዳውኑ ወደ ዘምዘም ሄዱ። ወደ ዘምዘም ውሃ ሄዱ። ዘምዘም ውሃ ዘንድ ከሄዱ በኋላ ጅብሪል ኦፕራሲዮን አደረጋቸውና ቀልባቸው ልባቸውን አጠበው። ልባቸውን ካጠባቸው በኋላ መለአሁ ቢልኢማኒ ወልሕክማ፣ ጥበብና ኢማንን ሞላው። ኢማንና ጥበብን ልባቸውን ከሞላቸው በኋላ እንደነበረ መለሰው ጅብሪል ዓለይሂ ሰላም። ከዛም በኋላ አሁንም ከዛ ተነሱና ጉዟቸውን ቀጠሉ። ዑለማዎች ምን ይላሉ? ጅብሪል ዓለይሂ ሰላም ዘምዘም ውሃ ዘንድ ሄዶ ልባቸውን አጥቦ በኢማንና ጥበብን ሞልቶ እንደነበረ ልባቸውን ማሸጉ ምንድን ነው አሉ? በጣም አስገራሚ አስገራሚ ነገራቶችን ስለሆነ የሚያዩት በዚህች ጉዟቸው ልባቸው ጠንካራ ይሆን ዘንድና በዚህ ጠንካራ በሆነ ልባቸው አስገራሚና ድንቅዬ የሆኑ የአላህን ፍጥረታት ለማየት ያመቻቸው ዘንድ ነው ይላሉ ዑለማዎች። ነዓም፣ እርግጥም ደካማ የሆነ ልብ ሊያየው የማይችለውን አስገራሚ አስገራሚ የሆኑ ፍጡራኖችን አይተዋላ፣ ፍጥረታቶችን አይተዋላ። ወደፊት የምናየው ይሆናል። እንግዲህ አንዳንድ እኮ አንድ ሰው ጉዞ ሲያደርግ ራሱ ተራራ ሸንተረሩን እያየ መሰለን የሚገረምበት አጋጣሚ አለ። የአላህን ስብሓነ ወተዓላ በአላህ ስብሓነ ወተዓላ ፍጡራኖች ተአሙል ያደርጋል፣ ያስተውላል፣ ይገነዘባል። የአላህ ስብሓነ ወተዓላ ችሎታ የሚያክል ከባድና አያል የሆነ ጌታ መሆኑንም ይገነዘብባቸዋል። ረሱላችን ዓለይሂ ሰላቱ ወሰላም ከዛም በኋላ ምን አሉ? ቡራቅ የሚባለው እንስሳ አይኑ ያረፈበት ቦታ ነው እግሩን የሚያሳርፈው። በዚህ አይነት መልኩ ጉዟችንን ጀመርን። حتى بلغنا أرضا ذات نخل فأنزلني فقال صل فصليت። ነኽል ተምር የበዛባት መዲና፣ ተምር የበዛባት ከተማ ደረስን አሉ ረሱላችን ዓለይሂ ሰላቱ ወሰላም። ጅብሪል ጋር ሁነው አንድ ቡራቅ ላይ ናቸው። ቡራቁ ላይ ባንድ ሁነው እየተጓዙ ሳለ ተምር የበዛበት መዲና፣ ተምር የበዛበት ከተማ ደረስን። እሷም ማናት? የስሪብ ናት። ጅብሪል ዓለይሂ ሰላም ምን አላቸው? انزل فصل፣ ውረድና ስገድ አላቸው። فقال رسول الله صلى الله عليه وسلم فصليت፣ ከዛም ሁለት ረክዓ ሰገድኩኝ አሉ ረሱላችን ዓለይሂ ሰላቱ ወሰላም። አሁንም በፍጥነት ጉዟቸውን መጓዝ ጀመሩ። ልክ ቡራቁ አይኑ ያረፈበት ቦታ እግሩን እያሳረፈ ጉዟቸውን ቀጠሉ።
صلوا على من قد سرى ليلا على متن البراق.
بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على سيد المرسلين. أما بعد. ከትንሽ ቆይታ በኋላ ተመልሰናል።
ምን የሚለው ላይ ነው ያቆምነው? ረሱላችን ዓለይሂ ሰላቱ ወሰላም ጅብሪል ጋር እየተጓዙ ሳለ የሆነች ተምር የሚበዛባት ቦታ ላይ፣ ተምር የሚበዛበት ከተማ ላይ በሚደርሱ ጊዜ ሁለት ረክዓ እንዲሰግዱ አዟቸው ሁለት ረክዓ ሰግጃለሁ አሉ ረሱላችን ዓለይሂ ሰላቱ ወሰላም። ثم ركبنا فقال أتدري أين صليت። ከዛ ከሶላቴ በኋላ መልሼ ወደ ቡራቁ ተመለስኩና አብረን እየሄድን ሳለ የት እንደሰገድክ፣ የት ቦታ እንደሰገድክ ታውቃለህን ብሎ ጠየቀኝ ጅብሪል አሉ። قلت الله أعلم፣ አላህ ይወቅ ብዬ መለስኩኝ። قال صليت بيثرب። እንግዲህ መዲነቱል ሙነወራ ብሩህ የሆነችው የምታበራ የሆነችው መዲና የስሪብ በመባል ትጠራለች በፊት፣ ወይም ጦይባ በመባልም ትጠራለች። ጦይባ የስሪብ ላይ ነው የሰገድከው ሲል ነቢያችንን ዓለይሂ ሰላቱ ወሰላም ነግሯቸዋል። አሁንም በዚሁ አይነት መልኩ በቡራቅ ጉዟቸውን ቀጠሉ። ثم قال ثم بلغنا أرضا فقال انزل فنزلت። አሁንም የሆነ ቦታ ደረስኩኝ፣ የሆነ መሬት ደረስኩኝ። እዛ መሬት ላይ በምደርስ ጊዜ ወረድኩኝ። قال صل فصليت። ከዛ ስገድ ብሎ ጅብሪል ዓለይሂ ሰላም አለኝ። ሁለት ረክዓም ሰገድኩኝ አሉ። ከዛም በኋላ ምን አላቸው? እንደተለመደው ወደ ቡራቁ ተመለሱና ጉዟቸውን ሲቀጥሉ የት ቦታ አሁንስ የት ቦታ እንደሰገድክ ታውቃለህን አላቸው ነቢያችንን ዓለይሂ ሰላቱ ወሰላም። አሁን ከዛ ምን አላቸው? صليت بطور سيناء፣ ጡሩ ሳይና የሚባለው ቦታ ላይ ነው የሰገድከው። ጡሩ ሳይና የሚባለው ቦታ የተከበረ ቦታ ነው። حيث كلم الله عز وجل موسى عليه السلام፣ ነቢዩላህ ሙሳ ዓለይሂ ሰላም ያለ ሐርፍ ያለ ድምፅ የማይጀመር የማይጨረስ የሆነ ጅማሬና ፍጻሜ የሌለውን አዘልይ የሆነውን የአላህን ስብሓነሁ ወተዓላ ከላም የሰሙበት ቦታ ነው። አላህ ስብሓነሁ ወተዓላ በቦታ በአቅጣጫም ሳይገለጽ አዘልይ የሆነውን የአላህን ስብሓነሁ ወተዓላ ከላም የሰሙበት ቦታ ነው። እንደዚህ ጋር ልብ ልንል የሚገባው አላሁ ስብሓነሁ ወተዓላ ጡር ሲና ላይ ነው ማለት አይደለም። ላ ሓሻ ወከላ። አላሁ ስብሓነሁ ወተዓላ አርሽ ላይ በመሆንም አይገለጽም፣ ሰማይ ላይም በመሆንም አይገለጽም፣ ጡሩ ሲና ላይም ጡሩ ሲና ተራራ ላይም በመሆንም አይገለጽም። ይልቁንስ ዑለማዎች ምንድን ነው የሚሉት? የአላህን ስብሓነሁ ወተዓላ አዘልይ የሆነውን ከላሙን ሰምተዋላ። ነቢዩላህ ሙሳ ዓለይሂ ሰላም ጡሩ ሲና የሚባለው ቦታ ላይ ሁነው አላሁ ስብሓነሁ ወተዓላ ቢላ ከይፊን ወላ መካን ያለ ቦታ ፍጡራኖች ጋር ሳይመሳሰል ጅማሬና ፍጻሜ በቋንቋ የማይገለጸው የሆነውን አዘልይ የሆነውን ከላሙን ሰምተዋል። ለዚህም ነው ያ ቦታ የተከበረ ቦታ ስለሆነ ጅብሪል ዓለይሂ ሰላም ወርደው እንዲሰግዱ አዟቸዋል። እዛም ሰግደዋል። ثم انطلقت تهوي بنا يقع حافرها حيث أدرك طرفها። አሁንም እንደተለመደው አይኑ ያረፈበት ይሄ ቡራቅ አሁንም እየዘለለ እዛ አይኑ ያረፈበት ቦታ ላይ በማረፍ ጉዟችንን ቀጠልን አሉ ረሱላችን ዓለይሂ ሰላቱ ወሰላም። ከዛ አሁንም ደረስን። ምን አይነት ቦታ ደረስን? በለግና አርዷን በደት ለና ቁሱር፣ ፎቅ ህንፃ የሚበዛበት ቦታ ላይ ደረስን አሉ ረሱላችን ዓለይሂ ሰላቱ ወሰላም። ያኒ ህንፃዎች የሚበዙበት ቦታ ደረስን። ፈቃለ እንዚል ፈነዘልቱ ፈቃለ ሶሊ ፈሶለይት። አሁንም እንደተለመደው ውረድና ስገድ አለኝ ጅብሪል ዓለይሂ ሰላም። ከዚያም በኋላ ሁለት ረክዓ ሰገድኩኝ አሉ ረሱላችን ዓለይሂ ሰላቱ ወሰላም። ከዚያም በኋላ ተመልሰው መጡና አሁንም ወደ ቡራቃቸው መጡና ጉዟቸውን ሲጀምሩ የት ቦታ እንደሰገድክ ታውቃለህ ሲላቸው አላህ ይወቅ አሉ። ያኔ አላውቀውም አሉት ነቢያችን ዓለይሂ ሰላቱ ወሰላም። ፈቃለ ለሁ ሰለይተ ቢበይቲ ለሕሚን፣ ቤተልሔም የሚባለው ቦታ ላይ ነው የሰገድከው አላቸው ነቢያችንን ዓለይሂ ሰላቱ ወሰላም። ይሄ ቤተልሔም የሚባለው ቦታ ነቢዩላህ ዒሳ ዓለይሂ ሰላም የተወለዱበት ቦታ ነውና ነቢያቶች የተወለዱበት ቦታ በረካ አለው፣ ትልቅ ቦታ ነውና እዛ ወርደው ረክዓተይን እንዲሰግዱ ነቢያችንን ዓለይሂ ሰላቱ ወሰላም አዟቸዋል። አሁንም ወደ ቡራቃችን ተመለስንና ጉዟችንን ቀጠልን። ثم انطلق بي حتى دخلنا المدينة من بابها اليماني፣ በየመን በኩል ባለው አቅጣጫ፣ በየመን በኩል ባለው በር፣ በየመን አቅጣጫ በኩል ባለው በር ፍልስጤን ገባን አሉ ረሱላችን ዓለይሂ ሰላቱ ወሰላም። ፈአታ ቂብለተ ልመስጅዲ ፈረበጠ ቢሂ ዳበተሁ። እዛም ወደ መስጅድ አልአቅሷ ላይ በደረሱ ጊዜ ወደ ቂብላው አደረጉና ይሄንን ቡራቁን አሰሩት። ረሱላችን ዓለይሂ ሰላቱ ወሰላም ምን አሉ? ودخلنا المسجد من باب فيه تميل الشمس والقمر፣ ፀሐይና ጨረቃ የሚያዘነብሉበት ከሆነው በር በዚያ በኩል ገባን አሉ ረሱላችን ዓለይሂ ሰላቱ ወሰላም። በይቱል መቅዲስ ፀሐይ በምታዘነብልበት በር በዛ ገባን አሉ ረሱላችን ዓለይሂ ሰላቱ ወሰላም። فصليت من المسجد حيث شاء الله፣ አላህ ስብሓነሁ ወተዓላ የሻልኝ ቦታ ላይ በይቱል መቅዲስ ላይ ሰገድኩኝ አሉ ረሱላችን ዓለይሂ ሰላቱ ወሰላም። አሕባበና አልኪራም፣ ውድ ተመልካቾቻችን፣ ረሱላችን ዓለይሂ ሰላቱ ወሰላም እንዳየነው እዚህ እንደነገሩን የተለያዩ ቦታዎች ላይ ሰግደዋል። ከዚህ ጀርባ ለየትና ትልቅ የሆነ ሚስጥር አለው። ዝም ብለው ሳይሆን እነዚህ ቦታዎች ላይ የሰገዱት የራሱ የሆነ ሚስጥር አለው። ረሱል ዑለማዎች ምን ይላሉ? ረሱላችን ዓለይሂ ሰላቱ ወሰላም ጡሩ ሲና ላይ መስገዳቸው፣ ቤተልሔም ላይ መስገዳቸው፣ እንደዚሁ ሌሎች ቦታዎችም ላይ እንደዚሁ መስገዳቸው ለተበሩክ እንደሚቻል ያስረዳናል ይላሉ። ያኒ ታላላቆች የተወለዱበት ቦታ፣ ያኒ ነቢያቶች የተወለዱበት ቦታ፣ ነቢያቶች ያረፉበት ቦታ በረከት እንዳለውና በዛ በረካ ተበሩክ ማድረግ እንደሚቻል ሊያስተምሩን ዘንድ ነው ረሱላችን ዓለይሂ ሰላቱ ወሰላም እዛ ቦታ ላይ የወረዱት ይላሉ። ويستدل من فعل النبي صلى الله عليه وسلم هذا ونزوله في هذه الأماكن المباركة على جواز التبرك بالأماكن። በቦታዎች በረካ ማድረግ እንደሚቻል ያስረዳናል ይሄ የነቢያችን ዓለይሂ ሰላቱ ወሰላም ድርጊት። ለዚህም ነው ዓብዱላህ ብኑ ዑመር الذي نعته رسول الله صلى الله عليه وسلم برجل صالح፣ ሷሊሕ የሆነ ሰው ነው፣ ደግ የሆነ ሰው ነው ብለው ነቢያችን ዓለይሂ ሰላቱ ወሰላም የሰየሟቸው ዓብዱላህ ብኑ ዑመር ነቢያችን ዓለይሂ ሰላቱ ወሰላም ከመዲና ወደ መካ ጉዞ በሚያደርጉ ጊዜ ያረፉባቸውን ቦታና የሰገዱባቸውን ቦታ ይከታተሉ ነበረ። ይህንንም አፍዘውታል። ቦታቸው የት ቦታ ላይ ያረፉ ነቢያችን ዓለይሂ ሰላቱ ወሰላም፣ የት ቦታ ላይ ተቀመጡ፣ የት ቦታ ላይ ሰገዱ የሚለውን ቦታውን ተከታትለው አፍዘውት ነበረ ዓብዱላህ ብን ዑመር። ከመዲና ወደ መካ ጉዞ በሚያደርጉ ጊዜ ዓብዱላህ ብን ዑመር ሐታ ረሱላችን ዓለይሂ ሰላቱ ወሰላም ካለፉ በኋላ ነቢያችን የተቀመጡበት ቦታ ላይ ይቀመጣሉ። ነቢያችን ያረፉበት ቦታ ላይ ያርፋሉ። ነቢያችን ዓለይሂ ሰላቱ ወሰላም የሰገዱበት ቦታ ላይ ይሰግዱ ነበረ። ለምንድን ቢባል ሊአነ ተበሩከ ሁወ ማ ዓለመሁ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢያችን ያስተማሩን ከነቢያችን ዓለይሂ ሰላቱ ወሰላም የተገኘ ነገር ስለሆነ ነው። ቅድም መግቢያችን ላይ እንደተነጋገርነው አላህ ሱብሓነሁ ወተዓላ የጋረዳቸው ሰዎች ተበሩክ የለም ወይም ተበሩክ ያደረገ ሰው ሽርክ ነው ይላሉ። ይሄ ትክክለኛ ንግግር አይደለም። ይልቁንስ ሐቅን ወይም እውነትን ያገለለ ትክክለኛ ያልሆነ ንግግር ነው። العلماء الذين يفهمون كلام رسول الله صلى الله عليه وسلم ومقاصده፣ ንግግራቸውን አመጣጡን አይተው የሚረዱት እነዛ ታላላቆቹ ዓሊሞች በነሕውም በበላጋውም በሁሉም የእውቀት ዘርፍ የታነጹት ታላላቆቹ ዓሊሞች በነቢያችን ዓለይሂ ሰላቱ ወሰላም በረካ ከነቢያችን ዓለይሂ ሰላቱ ወሰላም በተገኘው ተበሩክ ያደርጋሉ። በሷልሖችም ተበሩክ ያደርጉ ነበረ። ረሱላችን ዓለይሂ ሰላቱ ወሰላም ጥፍራቸውን አከፋፍለዋል። ጥፍር በተለምዶ ይበላል እንዴ? ጸጉራቸውን አከፋፍለዋል። በተለምዶ ጸጉር ይበላል እንዴ? ሕክማው ምንድነው ያከፋፈሉበት ምክንያት ቢባል በረካ ያደርጉበትና የነቢያችን ዓለይሂ ሰላቱ ወሰላም ቅርስ በሰሓቦች መካከል ቆይቶ ኡመቶቻቸው በረካ ያደርጉበት ዘንድ ነው። ይሄንን ጸጉራቸውን ማከፋፈላቸው ጥፍራቸውን ማከፋፈላቸው ኢማሙል ቡኻሪ ዘግበውታል። ወከዛሊከ ኢማሙ ሙስሊም ዘግበውታል። ሐዲስ በሆነ ሶሒሓቸው አስቀምጠውልናል። እኔ አንድ አያት ላይ እኮ አላህ ስብሓነሁ ወተዓላ በቁርአን እንደገለጸልን የተባረኩ ቦታዎች እንዳሉ አላህ በቁርአን ምን ብሎናል? ወተኺዙ መቃመ ኢብራሂመ ሙሰላ። ካዕባን በሚያድሱ ጊዜ ድንጋይ ላይ ቁመው ካዕባን ይገነቡ ነበርና ነቢዩላህ ኢብራሂም ዓለይሂ ሰላም ያ የቆሙበት ቦታ በረካ ስላለው አላህ ስብሓነሁ ወተዓላ ምን አለን? ወተኺዙ መቃመ ኢብራሂማ ሙሰላ። ነቢዩላህ ኢብራሂም ዓለይሂ ሰላም እግራቸውን ያስቀመጡበትን ቦታ መስገጃ አድርጋችሁ ያዙት ይለናል አላሁ ስብሓነሁ ወተዓላ። ለምን ቢባል የነቢዩላህ ኢብራሂም ዓለይሂ ሰላም እግር ያረፈበት ቦታ ስለሆነ፣ የተባረከ ቦታ ስለሆነ። ለዚህም ነው ዑለማዎች እዛች ቦታ ላይ ነቢዩላህ ኢብራሂም ዓለይሂ ሰላም እግራቸውን ያሳረፉበት ቦታ ላይ መቃሙ ኢብራሂም በመባል የሚታወቀው ቦታ ላይ መስገድ ሱና ነው ይላሉ። ለምን? የተለየ የሆነ በረካ አለው። ሁሉም ቦታ አንድ አይነት አይደለም። ሰው ሁሉ አንድ አይደለም። ቦታም ሁሉ አንድ አይደለም። በረካ ያለው ቦታ አለ፣ በረካ የሌለው ቦታ አለ። ሌላው ተበሩክ ማድረግ እንደሚቻል የሚያስረዳን ነቢዩላህ ያዕቁብ ዓለይሂ ሰላም ልጃቸውን ለብዙ ዓመታት ያክል ተለይተው ነበርና በሐዘን ምክንያት፣ በሚያለቅሱበት ምክንያት አይናቸውን ጋርዷቸው ነበረ ለተወሰነ ጊዜ። ነቢዩላህ ዩሱፍ ዓለይሂ ሰላም ግብፅ እያሉ ነቢዩላህ ያዕቁብ ዓለይሂ ሰላም ደግሞ ከነዓን የምትባለው ፍልስጤን ውስጥ የምትገኝ ከተማ ናት። እዛ ነበሩ። ተራርቀው ሳሉ አይናቸውን ጋርዷቸው ስለነበረ ነቢዩላህ ዩሱፍ ዓለይሂ ሰላም አይናቸውን መጋረዳቸው ከወንድሞቻቸው ይሄንን information ሰሙ። ያኔ ድርቅ መጥቷቸው ነበርና ከነዓኖችን ስንዴ ፍለጋ ወደ ግብፅ በሄዱ ጊዜ ታሪኩ እንደሚታወቀው የዛን ጊዜ ስለ አባታቸው ሲጠይቁ አይናቸውን እንደጋረዳቸው ነገሯቸው። ከዛ በኋላ ምን አሉ? حكاية عنه አላህ ስብሓነሁ ወተዓላ ምን አለን? اذهبوا بقميصي هذا فألقوه على وجه أبي يأت بصيرا። ሱብሓነላህ። ነቢዩላህ ዩሱፍ ዓለይሂ ሰላም ምን አሉ? ይህንን ቀሚስ ወደ አባቴ ውሰዱና አባቴ ፊት ላይ ጣሉት፣ ፊቱ ላይ ያኑሩት፣ አይኑ ይመለስለታል አሉ። ልክ እንዳሉትም ፊታቸው ላይ ሲጥሉላቸው አይናቸው ተመልሶላቸው ነበረ። የነቢዩላህ ያዕቁብ ዓለይሂ ሰላም አይናቸው የተመለሰው በምንድን ነው? ببركة هذا القميص፣ በዚህ በቀሚስ በረካ ምክንያት ነበረ። ስለዚህ ተበሩክ እንደሚቻል ምንም አያጠራጥርም። በሷሊሖችም ተበሩክ ማድረግ ይቻላል፣ በነቢያቶችም ተበሩክ ማድረግ ይቻላል። አንዳንድ ሰዎች እውቀት የሌላቸው ወይም ግንዛቤ የሌላቸው ሰዎች ምን ይላሉ? ያማ በነቢዩላህ ዩሱፍ ወይም በነቢዩላህ ያዕቁብ ሸሪዓ ነበር የሚቻለው ይላሉ። አዑዙ ቢላህ። ምን ይላሉ? እንደነሱ አባባል ተበሩክ ማድረግ ሽርክ ነው፣ በነቢዩላህ ዩሱፍ ዓለይሂ ሰላም ዘመን ግን ይቻል ነበር ይላሉ። ማዛ ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም እንደነገሩን እኮ الأنبياء إخوة لألات دينهم واحد፣ ነቢያቶች ሁሎችም ሃይማኖታቸው አንድ ነው፣ ዲናቸው አንድ ነው፣ ዓቂዳቸው አንድ ነው አሉን ረሱላችን ዓለይሂ ሰላቱ ወሰላም። ሽርክ በሁሎችም ነቢያቶች ሽርክ ነው። ሽርክ በሁሎችም ነቢያቶች አይቻልም። በነቢዩላህ ዩሱፍ ዓለይሂ ሰላም ዘመን ይቻላል። ነገር ግን በነቢያችን ዓለይሂ ሰላቱ ወሰላም ሸሪዓ ሽርክ አይቻልም የሚባል ነገር የለም። በነቢያችንም ዓለይሂ ሰላቱ ወሰላም ሸሪዓ አይቻልም። ወከዛሊከ በነቢዩላህ ዩሱፍም በያዕቁብም በሌሎቹም ነቢያቶች ሸሪዓ ሽርክ አይቻልም። በአላህ ስብሓነሁ ወተዓላ ማጋራት በማንኛውም ነቢይ አይቻልም። ግን አንዳንድ የማያውቁ ሰዎች ምን ያክል በእውቀት ለጋ እንደሆኑና ወይም ደግሞ ጭራሽ ምንም ሙልጭ ያሉ የማያውቁ ሰዎች ለመሆኑ ይሄም ያስረዳናል። ምክንያቱም ሽርክ በሁሎችም ነቢያቶች ሽርክ ስለሆነ በነቢዩላህ ዩሱፍ ዓለይሂ ሰላም ይቻላል። ነገር ግን በእኛ ሸሪዓ ሐራም ነው ወይም ደግሞ ሽርክ ነው ሊባል አይቻልም። ስለዚህ ተበሩክ ማድረግ እንደሚቻል በቂ መረጃ ጠቅሰናል። እንደው ይሄ ብቻ ሳይሆን እንደው ለተበሩክ ያክልና ለማስመርኮስ ያክል እንጂ ብዙ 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 መረጃዎች አሉ በዚህ ዙሪያ ላይ። ኢንሻ አላሁ ተባረከ ወተዓላ በሚቀጥለው ደርሳችን ላይ ረሱላችን ዓለይሂ ሰላቱ ወሰላም ምን አይተዋል የሚለውን በጋራ ያኔ የምናየው ይሆናል በኢስራአቸው ላይ። እስከዛው ድረስ ጀዓለኒ አላሁ ወኢያኩም ሚነ አለዚነ የስተሚዑነ አልቀውለ ወየተቢዑነ አሕሰነህ። አሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
صلوا على من قد سرى ليلا على متن البراق.